ያየኝ ሁሉ የሚያውቀው ሁሉ መጣልኝ። ከዛም በኋላ ሁሉም በሀዘን ተሞልተን ነበረ።
በጊዜ የነበራት ምስኪን መስላ የምትታይ ነች። እኛ እንደውም ስናገኛት የተጎዳችም ልጅ ነች። At least
ይህን ወንጀል ከፈጸመች በኋላ ወዲያውኑ የተሰወረች ስለሆነ ተጠርጣሪዋ
ይህን ጉድ ሁላችሁም ተመልከቱ። ነገ በየቤታችሁ ሊደርስ የሚችል አሳሳቢ ጉዳይ ስለሆነ ለጥንቃቄ ይረዳችኋልና እስከ መጨረሻው ተከታተሉን። ለመሆኑ በአዲስ አበባ እየተፈጸመ ያለው አነጋጋሪና ሁሉንም እያሳሰበ የሚገኘው ነገር ምንድን ነው? ይቺ በምስሉ ላይ የምትመለከቷት ልጅ ከተማውን ያመሰች፣ ብዙዎችን ጉድ የሰራች አደገኛ ሴት ናት። ትዕግስት ተስፋዬ ትባላለች። አሁን ላይ ሳይጠበቅ ፖሊስ እጅ ላይ መውደቋ ተሰምቷል። ፖሊስም በጉዳዩ ላይ ምላሹን ሰጥቷል። ትዕግስት ሆን ብላ አስቀድማ አቅዳና ተዘጋጅታ ምስኪን መስላ ሰው ቤት በሰራተኝነት ትቀጠራለች። ከዚያም የምትፈልገውን ነገር ሁሉ ካሳካች በኋላ ወዲያው እንደምትሰወርም ፖሊስ አስታውቋል። በመጨረሻም ብዙዎችን ያስለቀሰችው እቺ አደገኛ ሴት አቶ ታደሰ ከበደ የተባሉ ግለሰብ መኖሪያ ቤት ገብታ ያደረገችው አሳፋሪ ተግባር አጋልጧታል።
የግል ተበዳይም ለስራ በወጡበት ሰዓት ላይ የተለያዩ ንብረቶችን አጠቃላይ የዋጋ ግምታቸው ወደ 98 ሺህ ብር የሚገመት ንብረት ይዛ ተሰውራ ያለ የግል ተበዳይም ከስራ ቆይተው ወደ መኖሪያ ቤታቸው ሲገቡ ተጠርጣሪዋ እነዚህ ንብረቶች ይዛ የተሰወረች በመሆኑ የግል ተበዳይም በእኛው በሰሚትና አካባቢ ፖሊስ ጣቢያ ቀርበው አመልክተዋል ማለት ነው።
ምስኪን መስላ የምትታይ ነች። እኛ እንደውም ስናገኛት የተጎዳችም ልጅ ነች፣ at least እየመከርናት እንትን ትላለች ብለን በዚህ በሌብነት የምናስባት አልነበረችም እና አጋጣሚ ቤትም አንቆልፍም፣ ሳንቆልፍ ነው የምንወጣው። እንደዚህ የሚዘጋጋ የሚቆላለፍ ነገር የለ። እምነት ስላሳደርንባት ማታ ስንገባ በሩ ተቆልፎ ነው ያገኘነው። የት ሄድሽ ብለን ለመደወል ብንፈልግ ስልኳ ዝግ ነው። ቤቱን ስናይ ቤታችን ውስጥ ያሉ በይበልጥ የኔም የባለቤቴም ላፕቶፕ፣ የባለቤቴ ሞባይል፣ ጌጣጌጥ፣ የቤት እቃዎች፣ ብዙ ነገሮችን እነሱን ለካ ይዛ ሄዳለች።
ፖሊስ መረጃው ከደረሰው በኋላ ግለሰቧን ለመያዝ ክትትል ማድረጉን ጀመረ። ከብዙ ፍለጋና ጥረት በኋላ ትዕግስት የተደበቀችበት ቦታ ድረስ ሄዶ በመያዝ የሰረቀችውን ንብረት ለባለቤቶቹ ማስመለስ ችሏል።
ተጠርጣሪዋ ያው ይህን ወንጀል ከፈጸመች በኋላ ወዲያውኑ የተሰወረች ስለሆነ ተጠርጣሪዋ የምትገኝበት ቦታ የት ነው ተብሎ የማፈላለግ ስራ እየተሰራ ባለበት ወቅት ላይ ተጠርጣሪዋ በተመሳሳይ ወንጀል ፈጽማ በሲኤምሲ ፖሊስ ጣቢያ ላይ መያዟን ሪፖርት ከደረሰም በኋላ ወዲያውኑ ወደ ቦታው በማምራት ተጠርጣሪዋን በመያዝ የወሰደቻቸውን ንብረቶች በየካ ክፍለ ከተማ ወረዳ 11 ቦታው ንብ እርባታ አካባቢ ላይ ከጓደኛዋ ጋር ተከራይታ ከምኖርበት ቤት ውስጥ ከነ ንብረቶቹ በመያዝ በኛው ወደ ሰሚትና አካባቢ ፖሊስ ጣቢያ ምርመራ ስራችንን የማጣራት ስራ ሰርተናል። ምርመራ መዝገቡ ላይ RTD እንዲከፈት የማድረግ ስራ ሰርተናል ማለት ነው።
የትዕግስት ተስፋዬ አሰሪ የሆኑ ግለሰብ ሲናገሩ ትልቅ ስህተት የሰሩት መጀመሪያ የቀጠሯት ዕለት እንደነበረ ገልጸዋል።
እኛ የቀጠርናት ሐሙስ ነው። ቅዳሜ እመጣለሁ ራቅ ብዬ ስላለሁ ነው ብላ ተወካይዋ ማለት የእሷ ተያዥ እመጣለሁ ብላ ስላለች ያንን አምነን ደላሏ ታስፈርማለች ብለን እኛ ያንን አምነን ነው ልጅቷን ይዘን የሄድነው። እኛ ተስፋ ቆርጠን በተቀመጥንበት ሰዓት ተደውሎልን ከፖሊስ ነው የደወልነው ብለው ትፈለጋላችሁ፣ እቃችሁ ተገኝቷል ብለው ሲሉ አላመንም።
ፍርድ ቤት የቀረበችው ተከሳሽ ትዕግስት ተስፋዬ በእስር እንድትቀጣም ውሳኔ ተላልፎባታል።
ምርመራ መዝገቡን በፌዴራል የመጀመሪያ ደረጃ ፍርድ ቤት በማቅረብ በተጠርጣሪዋም ላይ ያለውን የምርመራ መዝገብ ክስ በማስመስረት 5 ዓመት ጽኑ እስራት ተቀጥታ ውሳኔ አግኝታለች ማለት ነው በዚህ መዝገብ ላይ።
በሌላ መረጃ እዚሁ አዲስ አበባ ከተማ ውስጥ በተመሳሳይ መንገድ ወይዘሮ መሰረት ሞገስ በተባሉ ግለሰብ መኖሪያ ቤት ውስጥ በሌሉበት አንድ ከባድ ወንጀል ተፈጽሟል። በወቅቱ የግል ተበዳይ ወደ ቤታቸው ሲመለሱ አስደንጋጭና ያልጠበቁት ነገር እንዳጋጠማቸው ይናገራሉ።
ባለቤቴ ከቤተ ክርስቲያን ተመልሶ ቤት ሲገባ ቤቱ ክፍት፣ ቤቱ ተገንጥሎ ያገኘዋል። ከዛ በአጋጣሚ ወደ እኔ ሲደውልም ስልኬን ስላላነሳውለት የበሩን ቁልፍ ቀይሮ ወጥቶ አገኘሁት። ስመለስ በሩ ተቆልፎ ሌላ ቁልፍ ተገንጥሎ አገኘሁት። ከዛም በኋላ የጎረቤት ልጅ መታ እንቺ ቁልፍሽ ምናምን ስትለኝ ምንድን ነው ስላት፣ አይ ቴሌቪዥናችሁን ሌባ ወስዶታል ትለኛለች። ከዛ እውነት ነው ብዬ ገብቼ ሳየው የነበረኝ እቃ የለም። ህብረተሰቡን መጣ፣ ያየኝ ሁሉ የሚያውቀው ሁሉ መጣልኝ። ከዛም በኋላ ሁሉም በሀዘን ተሞልተን ነበረ ለ2 ቀን። ጠዋት ላይ እሱ ስራ ገብቶ ነበርና ደወለልኝ። ደውሎልኝ እስኪ ፖሊስ ጣቢያ ሂጂና አመልክቺ፣ ምናልባት እኮ information ልናገኝ እንችላለን ሲለኝ እሺ ይኖራን ብለህ ነው አሁን ከ3 ቀን በኋላ ምናምን ብዬው እሺ ብዬ ወደ ፖሊስ ጣቢያ መጣሁ። ከዛ እዚህ ፖሊስ ጣቢያ ስመጣ ከዛም በኋላ ምን ጠፍቶሽ ነው ምናምን ሲለኝ ቴሌቪዥን ምናምን አልኩት። በጣም ይገርማል፣ እቃሽ ይኸው እዚህ ጋር አለ፣ ይሄ ያንቺ እቃ ነው ሲለኝ እኔም አላመንኩም አዋልኩት። በጣም ነው ደስ ያለኝ።
በዚህ የወንጀል ድርጊት የተጠረጠረው ቢኒያም መስቀል የተባለ ግለሰብ በቁጥጥር ስር የዋለ ሲሆን በተደረገው ተጨማሪ የምርመራ ስራ ከዚህ ቀደም በተለያዩ ቦታዎች እየተዘዋወረ ተመሳሳይ ወንጀሎችን መፈጸሙን ፖሊስ አረጋገጠ። የተከሳሹን ጉዳይ የተመለከተው ፍርድ ቤትም ቢኒያም ላይ ከባድ የቅጣት ውሳኔ አስተላልፏል።
ቢኒያም መርክን መስቀሌ የተባለ ተጠርጣሪም በዚሁ በለሚኩራ ክፍለ ከተማ የግል ተበዳዮች በሌሉበት የተለያዩ ቤቶችን ቁልፍ በመገንጠልና በመግባት የተለያዩ ንብረቶችን የዘረፈ ሲሆን በዚህም ላይ ወንጀል የተፈጸመባቸው ግለሰቦች በእኛ ጣቢያ ባመለከቱት መሰረት ተጠርጣሪውን አፈላልጎ በመያዝ በዚህም ተጠርጣሪ ላይ ኤግዚቢቶችን በማስመለስ በቂ ማስረጃ በማሰባሰብ በተጠርጣሪው ላይ ሶስት የተለያዩ የምርመራ መዝገቦች በማደራጀት ለለሚኩራ ክፍለ ከተማ ፍትህ ጽሕፈት ቤት በመላክ ተጠርጣሪው ላይ በተከፈቱ ሶስት የምርመራ መዝገቦች ላይ በአጠቃላይ ወደ 13 ዓመት ከ8 ወር ጽኑ እስራት የተፈረደበት ሁኔታ ነው ያለው።